ድጋፍ የሚሹና ድጋፍ ማግኘት ያልቻሉ ህጻናትን በማገዝ ተግባሩ የሚታወቀው ኤስኦኤስ የህጻናት መንደሮች በኢትዮጵያ በጎዳና ተዳዳሪዎች ላይ የሚሰራ ፕሮጀክት ተግባራዊ ሊያደርግ መሆኑን አስታውቋል። ይህንን ያስታወቀው ፕሮጀክቱን ለባለድርሻ አካላት ባስተዋወቀበት ወቅት ሲሆን ፕሮጀክቱ በሶስት ከተሞች ማለትም በአዲስ አበባ፣ በአዳማና በድሬዳዋ ተግባራዊ እንደሚደረግ ጠቁሞ 9000 የሚሆኑ የጎዳና ላይ የሚገኙ ህጻናትና ወጣቶችን ተጠቃሚ ለማድረግ ማሰቡንም ገልጿል። ፕሮጀክቱ ለ5 ዓመታት እንደሚቆይ የተነገረ ሲሆን ለፕሮጀክቱ ማስፈጸሚያም ከ4 ሚሊዮን ዩሮ በላይ በጀት መያዙን እንዲሁም በቆይታው ለህጻናትና ወጣቶች ዘርፈ ብዙ ድጋፍ እንደሚያደርግም ሰምተናል።
ይሄ ፕሮጀክት ያው ጎዳና ላይ ያሉ ህጻናትና ወጣቶችን ሁኔታ ለመቀየር የተቀረጸ ፕሮጀክት ነው። ፕሮጀክቱ ልጆቹ ከቤተሰቦቻቸው ጋር የሚቀላቀሉበትን፣ ወደ ቤተሰቦቻቸው የሚመለሱበትን አግባብ ያመቻቻል። በልጆቹም ላይ ይሰራል፣ ቤተሰቦቻቸውም ላይ ይሰራል። ሁለቱም ላይ ስራ ተሰርቶ ሁለቱም ላይ ለውጥ ሲመጣ ወደ ቤተሰቦቻቸው እንዲቀላቀሉ እናደርጋለን። ያቋረጡትን ትምህርት እንዲቀጥሉ እናደርጋለን። ሌሎች አገልግሎቶች፣ የ rehabilitation አገልግሎቶች፣ የጤና አገልግሎቶች፣ የ psychosocial አገልግሎቶች፣ እነኚህ ሁሉ አገልግሎቶች እንዲያገኙ የምናደርግበት አግባብ አለ።
በዚሁ መሰናዶ ላይ ለፕሮጀክቱ ተግባራዊነት ለሁሉም የሚመለከተው አካል የድርሻው እንዲወጣ የተጠየቀ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስቴርም ለፕሮጀክቱ ድጋፍ አደርጋለሁ ብሏል። ኤስኦኤስ የህጻናት መንደሮች በኢትዮጵያ የዛሬ 48 ዓመት ስራውን እንደጀመረ የሰማን ሲሆን ባለፉት ዓመታት ጎዳና ላይ ለሚገኙና ከወላጆቻቸው ምንም አይነት ድጋፍ ማግኘት ላልቻሉ ህጻናትና ወጣቶች የተለያዩ ድጋፎችን ሲያደርግ መቆየቱንም እንዲሁ ከመድረኩ አድምጠናል። ዘገባው የኢየሩሳሌም ዳንኤል ነው።